ሰላም ሰላም፣ ጤና ይስጥልኝ ውድ የማምር ኮምፒውተር ቴክኖሎጂ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ባላችሁበት ሰላማችሁ ብዝት ይበል። እኔ ሰላም ነኝ አልሐምዱሊላህ ረቢል ዓለሚን። ያው ብዙ ጊዜ ጠፍቻለሁኝ አውቃለሁ። ከዚህ በኋላ እንግዲህ ራሴን በማድረግ ጥሩ ጥሩ የሆኑ ቪዲዮዎችን ለመልቀቅ እሞክራለሁ ማለት ነው። እንደምታዩት የዩቲዩብ ቻናሉ ከ33,000 በላይ subscriber ደርሷል ማለት ነው። በጣም ተወዳጅ የሆነ ዩቲዩብ ቻናል ሆኗል ማለት ነው። እዚህ ጋር subscribe የሚለውን በመንካት አዲስ የሆናችሁ ካላችሁ member እንድትሆኑ በታላቅ ግብዣ ነው ማለት ነው። ለዛሬ ይዤላችሁ የቀረብኩት ምን መሰላችሁ? Activate Windows, go to setting to activate Windows የሚል ብዙ ጊዜ ኮምፒውተራችሁ ላይ የሚመጣውን setting እንዴት ማስተካከል እንደምንችል ነው ማለት ነው። ሌላኛው ደግሞ ምንድነው? This copy of Windows is not genuine ይላል። በተለይ Windows 7 የምትጠቀሙ ሰዎች ካላችሁ ይሄ message ይመጣባችኋል ማለት ነው። Windows 10 የምትጠቀሙ ከሆናችሁ ግን እዚህ ጋር የምታዩት activate window, go to setting and to activate Windows የሚል message ነው ይመጣና ብዙ ጊዜ አስቸጋሪ ነው። የሚሆንበት ምክንያት ነው ብዙ ጊዜ የምንጠቀመው Windows original ስለማይሆን ነው ማለት ነው። ወይም ደግሞ genuine ስለማይሆን ይህንን message ያመጣልናል ማለት ነው። Activate ለማድረግ የግድ product key ሊኖረን ይገባል ማለት ነው። ይሄ ደግሞ original ከሆኑ ሲዲዎች ጋር አብሮ የሚመጣ የ product key ነው ማለት ነው። ነገር ግን በሌላ በ command prompt እንዴት አድርገን ደግሞ activate እንደምናደርገው እናያለን ማለት ነው። The window is not genuine የሚል error ሊመጣብን የሚችለው በምን አይነት ምክንያት ነው ሊሆን የሚችለው? Maybe system ኣችን crash ካደረገ ወይም ደግሞ corrupt የሆኑ ፋይሎች ካሉ እነሱ ናቸው not genuine የሚል message የሚያመጣብን። Maybe አሁን ኮምፒውተራችን activate ከሆነ በኋላ by any means ኮምፒውተራችን ላይ አንዳንድ ፋይሎች miss ቢያደርጉ ወይም corrupt ቢሆን ይሄ message ሊመጣብን ይችላል ማለት ነው። ሌላው ደግሞ እንዴት ነው ይሄንን error message የምናጠፋው የሚለውን ስናይ የመጀመሪያው ምንድነው? የ Windows license key ወይም ደግሞ 25 character ያላቸው combination of letter and numbers divided into group five፣ በ five group divided የሆኑ የ letter እና የቁጥር combination of የሆኑ key ዎች ናቸው ማለት ነው። እነዛን በማስገባት original ነቱን ካረጋገጠ በኋላ ኮምፒውተራችን activate ማድረግ እንችላለን ማለት ነው። ነገር ግን ይሄ ነገር ከሌለ እንዴት አድርገን activate ማድረግ እንደምንችል አሁን እናያለን ማለት ነው። በዛሬው ኮምፒውተር እንግዲህ trick የምናየው እንዴት በቀላሉ Windows genuine ወይም እውነተኛ እንደምናደርግ ነው ማለት ነው። Genuine ማድረግ ማለት ምን ማለት ነው? Genuine ማለት original ወይም ደግሞ የ Windows በምንገዛበት ጊዜ አብሮ የሚሰጠን የ product key የምናስገባ ጊዜ genuine ያደርገዋል ማለት ነው። Just Window ን ከጫን በኋላ የ product key ይጠይቅናል። ያን product key ስናስገባ በትክክል ወይም ደግሞ ትክክለኛው product key ከሆነ ኮምፒውተራችን activate ወይም ደግሞ original Windows ያደርግልናል ማለት ነው። Original ካልሆነ ግን በተለያየ መንገድ ማድረግ እንደምንችል የምናይ ይሆናል። የ genuine አስፈላጊነቱ የፕሮግራም አምራች የሆነው የማይክሮሶፍት እንዲያቀርብና የፈለግነውን ሶፍትዌር እንድንጭን እንዲሁም የኮምፒውተራችን ደህንነት በማይክሮሶፍት እንዲጠበቅ ይረዳናል ማለት ነው። Genuine መሆኑ እነዚህን ነገሮች ይሰጠናል ወይም ደግሞ ጥቅም አለው ማለት ነው። Genuine ወይም activated የሆነ ወይም ደግሞ ያልሆነ የኮምፒውተር ከታች ቅድም እንደምታዩት ማለት ነው ቦታ አካባቢ ላይ ምልክ ወይም አለበለዚያ setting ውስጥ ገብተን update ወይም ደግሞ privacy የሚለው ውስጥ ገብተን የምናገኘው ይሆናል ማለት ነው። ስለዚህ በመጀመሪያ ምን ታደርጋላችሁ ማለት ነው? እዚህ ተራ ቁጥር 1 ላይ በመጀመሪያ ደረጃ CMD የሚለውን search እናደርጋለን ማለት ነው። Search ካደረጋችሁ በኋላ right click በማድረግ search የምናደርግ CMD ን ወይም ደግሞ command prompt የሚለውን list ሲመጣልን run as administrator የሚለውን click እናደርጋለን ማለት ነው። ከዛም በኋላ እነዚህን command ኦች እናስገባለን ማለት ነው። ሁለት command ኦች አሉ። SLMGR space አድርጋችሁ minus ታድርጉና REARM ወይም ደግሞ rearm ብላችሁ ማስገባት ትችላላችሁ ማለት ነው። ሁለተኛው command ደግሞ ምንድን ነው? SLMGR ትሉና ማለት ነው .vbs slash ታደርጉና ATO ብላችሁ ትጽፋላችሁ። ከዛም በኋላ ኢንተርን ስትጫኑ የሚመጣላችሁ command successful executed የሚል ይመጣላችኋል ማለት ነው። ከዛም restart now የሚል message ነው የሚመጣ። ከዛም restart ታደርጉታላችሁ። ከዛም በኋላ ኮምፒውተራችን ምን ማድረግ ቻልን ማለት ነው?
genuine ማድረግ ቻልን ወይም ደግሞ original ማድረግ ቻልን ነው ችለናል ማለት ነው። አሁን በቀጥታ start ን click ታደርጋላችሁ ማለት ነው። Start ን click ካደረጋችሁ በኋላ CMD የሚል ይመጣላችኋል። ከዛም በኋላ right click ታደርጋላችሁ። Start CMD፣ ከዛም በኋላ right click ታደርጉና run as administrator የሚል ይመጣላችኋል። ከዛም click ታደርጋላችሁ ማለት ነው። ይህን ካደረጋችሁ በኋላ የምናስገባቸው ኮዶችን ወይም ደግሞ command ኦችን እዚህ ጋር አስቀምጬላችኋል ማለት ነው። የመጀመሪያው ይህንን directly እንወስዳለን ማለት ነው። SLMGR space ማድረግ ታድርጉና realm ብላችሁ ታስገባላችሁ ማለት ነው። ወይም ደግሞ ይሄንን ማለት ነው። ይሄንን ካስገባችሁ በኋላ just enter የሚለውን አማራጭ ትጫናላችሁ ማለት ነው። ይህ ከሆነ በኋላ በትክክል ወይም ደግሞ ትክክል ከሆነ ምንም አይነት የ error message ሳያመጣ እንደምታዩት C Windows and System 32 ብሎ display ያደርጉልናል ማለት ነው። ከዛም በኋላ Windows script host የሚል command prompt ይመጣና command complete successfully ይላችኋል ማለት ነው። ከዛም restart system to change to take effect ኡን change ለማድረግ restart ማድረግ ይጠበቅባችኋል። Restart ካደረጋችሁት በኋላ ቅድም የ Windows not genuine and activate to go to your Windows setting የሚለውን error ለማጥፋት ይህንን አንደኛውን የምንጠቀምበት command ነው ማለት ነው። ሌላኛው የምንጠቀመው command ደግሞ ይህንን command እንጠቀማለን ማለት ነው። slmgr.vbs/ATO የሚለውን command የምንጠቀም ይሆናል ማለት ነው። ይህንን command እንደ ሁለተኛ ወይም ደግሞ እንደ አማራጭ መጠቀም ትችላላችሁ። ይህን ከጻፋችሁ በኋላ enter የሚለውን አማራጭ አንድ ጊዜ click ታደርጋላችሁ ማለት ነው። Click ካደረጋችሁ በኋላ already ይሄ message actually መጥቶልኛል። Error ነው ያመጣልኝ። Already ቅድም በመጀመሪያው command ወይም ደግሞ effect ኡን ስላላየነው ነው ማለት ነው። ይህንን በማድረግ በእነዚህ command ኦች የኮምፒውተራችንን ምን ማድረግ እንችላለን ማለት ነው። Activate ወይም ደግሞ genuine ማድረግ እንችላለን ማለት ነው። በድጋሚ ሄዳችሁ እነዚህን ሜሴጆች ብታያቸው ወይም ደግሞ እነዚህን command ኦች ብታያቸው አሪፍ ነው እላለሁ ማለት ነው። ለ YouTube channel አዲስ የሆናችሁ ካላችሁ ገባ ገባ በማለት subscribe በማድረግ እንዲሁም የደወል ምልክቱን በመጫን የቻናሉ ቤተሰብ እንድትሆኑ በታላቅ ግብዣ ነው ማለት ነው። በቀጣይ በአዲስ ፕሮግራም እስከምንገናኝ ሰላም እንድትሆኑ ተመኘሁ። መልካም ቻው።